በእናትህ ፈርቻለሁ። እኔ መታሰር አልፈልግም። 30 ምናምን ዓመት ልታሰር እችላለሁ። ፓስፖርቴን ይዤ ትኬቴን ቆርጬ እሄዳለሁ።
ብሩኬ የት ነው የምትሄደው?
እኔ በቃ እኔ እንጃ እዛው የሞት መሰለኝ። እኔ ያለሁበት ስሜት አይገባሽም።
እንዴት ነው የማይገባኝ?
አይገባሽም።
እንዴት ነው የማይገባኝ? እንዴ
አይደለም በቃ እንዲህ ተረጋጋም ብለሽ
እኔ ጭንቅ ልበልልሽ፣ እኔ ቆንጆ፣ እኔ ክስት ልበልልሽ፣ እኔ ድንግጥ ልበልልሽ፣ እኔ እናት ውይ ክው ነው አለችው እናንተ ክው ነው አለችው ሀይሚዬ፣ እኔ እናት እኔ ግን አንድ ቀን ሀይሚ ፈተናውን ወድቃ አታውቅም። እግዚአብሔርን ወዳችሁ ብሩኬም ሆነ ሀይሚ አንድ ቀን እስቲ መጥፎ ቃል ከነሱ አይታችሁ ታውቃላችሁ? እኔ አላውቅም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ብቅ ብዬላችኋለሁ። ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ በእግዚአብሔር። እና ውዶቼ የዛሬ ደግሞ በጣም አስደንጋጭ ነገር ነው እና እኔ በጣም ነው ያስደነገጠኝ። እግዚአብሔርን ነው የምላችሁ። መግቢያ አይቼ ማለት ነው መቆም ነው አቃተኝ፣ መቆም ነው አቃተኝና ምን አደረግኩ መሰላችሁ? ቪዲዮ ማለት ነው አለፍ ብዬ መጨረሻ ላይ አደረስኩትና ልቤ ሲረጋጋ ወደኋላ መልሼ አየሁት ማለት ነው ውዶቼ። በጣም ነው የሚያደነግጠው እግዚአብሔርን። ብሩኬ ግን በኢየሱስ በዚህ አይነት ማለት በዚህ አይነት ነገር ባትቀልደው ወይኔ በስመ አብ። ፈጣሪ ከሁላችንም ከዚህ እንቅፋት ፈጣሪ ይጠብቀን ውዶቼ። እና ብሩኬ ፈጣሪ ይጠብቅ ከዚህ ማለት ነው። ሀይሚዬ ግን እግዚአብሔርን ጀግና ጀግና ብሩኬ ሰው ልጅ እንዲህ እንደምትለው ነው መሰለኝ። እኔ አንዴ እሱ ጠፍተዋልና በቃ ሂድ እንጥፋ፣ ማንም እንዳይ እንጥፋ የምትለው ነገር ነው መሰለኝ። እና እሷ ግን ለእውነት ነው የቆመችውና ጥፋት ጥፋት ላይ የጥፋት ላይ ጥፋት እየሰራ ነው ብሩኬ ታው እንደዚህ መሆን የለበትም ልጁ ፈልገን ሐኪም ቤት እንውሰደው ምናምን ስትል በቃ ከሰው ልጅ የሚጠብቁ ቃላቶች ነው ስታወራ የነበረ። እና እኔ እንጃ በዚህ እድሜ እንዲህ አይነት አእምሮ ስላለሽ ፈጣሪን አመስግኝ ሀይሚዬ፣ የምሬ ነው የምልሽ። ፈጣሪ ማመስገን አለብሽ። እሱ ያደረገ ያለው ነበረ፣ ግን ሀይሚ ምንድን ነው የምትለኝ? ምንድን ነው የምትመልስልኝ? ለጠፋ ነፍስ ነው የምትጨነቀው፣ ለእኔ ነው የምትጨነቀው የሚለው ነገር ነበረ እሱ ሊፈትናት የደረሰው የመጣ ማለት ነው። ግን ለበቀል ለምናምን አይደለም። እስቲ ሀይሚ ምን እንደምትለው እንዲህ አይነት እኔ ላይ ቢፈታ ለእኔ ነው የምትጨነቀው ለጠፋ ነፍስ ነው የምትጨነቀው ብሎ ነው። እና እሷም ደግሞ ትክክለኛ ነገር አንተ መጥፋቱ ጥቅም የለም ምናምን በቃ ተረጋጋ፣ ልጁን ሐኪም ቤት እንውሰደው፣ እንደዛ ሊሆን አይችልም፣ መጥፋት የለብም ምናምን በቃ ያለ አይደለ ከሰው ልጅ አእምሮ ካለ ሰው የሚጠበቀው ነገር ነው ስታስተላልፈው ነበረውና ሀይሚዬ በዚህ አጋጣሚ 100% ነው እኔ ማደንቅሽ። እኔ እንጃ ከመቶም ያልፋል የኔ ቆንጆ። እግዚአብሔር አሁንም ልቦና ይስጥሽ፣ ከዚህ የባሰ ልቦና ይስጥሽ ፈጣሪ ያሰብሽ ሁሉ ያሳካልሽ ነው የምልሽ የኔ እናት። በዚህ አይነት ልብ ብዙ ቦታ ብዙ ደረጃ ላይ ትደርሻለሽ። እግዚአብሔርን ነው የምላችሁ ውዶቼ። ልብ ያለ ሰው አእምሮ ያለ ሰው በቃ አለ አይደለም የፈለገ ቦታ መድረስ ይችላል ማለት ነው። በንጹህ ልብ የሚጓዝ ሰው የትኛም ደረጃ ሊወጣ ይችላል እና ፈጣሪ ሁላችን የሚጠብቀን ነው የምላችሁ። ከዚህ ነገር ፈጣሪ ይሰውረን እና ሾፌር ወይም ደግሞ መኪና የምትነዱ ሰዎች ፈጣሪ ከዚህ አደጋ ይጠብቃችሁ ሁላችንም ማለት ነው። የእውነት በጣም ከባድ ነገር ነው። ሳታቁ ሳታስቡ የሚደረገው ነገር በጣም ነው የሚከብደው ነው። ከዚህ የሰይጣን ፈተና ፈጣሪ ጠብቃችሁ ነው የሚላችሁ። ብሩኬ ደግሞ በጣም ነው የምትጠነቀቀው ነበር። Oh my ላላ oh my ላላ፣ አንተ አንተ ብሩኬ ምንሼ ምንሼ ብሩኬ ይሁናንተ ትልቅ የብጉር ወጥቶበታል። Oh my አያፍተ ከአንቺ ጋር ብተኛማ እንደዚህ አይነት ብጉር በብጉር ሆናለሁ እንዲ ያለው ብሩኬ ምንሼ ምንሼ ነው አባት የሆነ ክሬም ቀብታ አድርጋ ትጥፋ አይኗ ጥፋና እጅ ብጉር የተባለች ነገር ወይኔ ጉንጩ ላይ እናንተ እንዴት እንደምን እንደሚያክል ደግሞ ብታው የብሩኬ ያበጠ ነው። ወይኔ ፈጣሪ ማር የኔ አባት ፈጣሪ ማር።
ጉርምስና መጣ በ21 በ22 አመት አንተ ኦማይላላ ትላላችሁ። እኔ ግን የገረመን ማን ነው እንደዚህ የወሰነለት? ለምሳሌ ብጉር ከፊታችን ላይ ሲወጣ የሆነ ነገር ላይ መለጠፍ ሄዳል መለጠፍ ስላችሁ ለዚህ ምክንያት ነው ምናምን የሚባለው ነገር ያለው ማን ነው? ግን ትክክለኛ ነው ግን ውሸት ነው። እኔ አላቅም። ብቻ ውዶች ብሩክ ብጉሩ ይጥፋል። አይሚ ላይ ማለች እናንተ እዚህ ጋር ጉንጯ ላይ ውጥት ኦማይላላ እናንተ ጎበዛችሁ እንዴ? ጎረሞሳችሁ እንዴ? ጎረምሳ ጎረምሳ ነው እንዴ? ማለት በመሀል ቀልድ ያመጣሁባቸው ውዶች የዚህ ብጉሩ ነገር ነው የገረመኝ ነው። እና ውዶች እና ሀይሚ ዛሬ በጣም ነው የተገኘችው prank ኡ ማለት ነው። Prank እያደረግኩሽ ነው ስላት እንኳን አላመነችም። በነገራችን ላይ የምሬ ነው የምላችሁ ሀይሚዬ የኔ ውድ እኔ እንጃ በጣም ነው የተጨነቀችው፣ በጣም ነው ደነገጠችው ምናምን። የኔ እናት ፈጣሪ ከአንቺ ጋር ይሆን አለ ነው ውዶቼ። ብቻ በጣም ነው የሚያዛዝኑት። እኔ እንጃ ከአንተ ጋር ሊሄድ ነው አለች። የሆነ ቦታ ደግሞ እኔ ወይን ሀዋሳ ሄዳለሁ፣ ከሀዋሳ ወደ ዱባይ ወደ የሆነ ነገር ሄዳለሁ ስሉ እኔ እናንተ አብረን ነው የምንሄደው፣ ከአንተ ጋር ነው የፈለገ ነገር በወጣ ከአንተ ጋር ነው የምሄደው፣ ከአንተ ጋር እጋፈጣለሁ ነው አለችው። እና እኔ ልታሰር ነው አለችው። እኔ ልታሰር የለ የኔ እናት፣ አረ ወንድ ልታሰር ወንድ ብታሰር ነው መቀለው የኔ ቆንጆ። ግን ፈጣሪ ከነዚህ ነገሮች ይሰውረ። አያችሁ ፍቅራችሁ እግዚአብሔርን ይሄን የሚያክል ነገር ነፍስ አጥፍቶ እኔ ከባንተ ቦታ ሆኜ ልታሰርልህ አስባችሁታል? ግን እግዚአብሔር ማንም የማያደርግ ነገር እኮ ነው እንዴ! ከ30 ዓመት በላይ ምናምን። አሁን ደግሞ የእኛ መንግስት የተዘቀዘቀ ሰውዬ እኔም እዚያ ውስጥ እንኳን አልገባም፣ ግን ሕግ የሌለበት ሀገር ማለት ይቻላል እና ያለንበት ከባድ ነው እና ውዶቼ ፈጣሪ ከነዚህ ነገር ሁላችንም ይጠብቀን ይጠብቃችሁ። ልቡን ይዛ ቁጭ ብላለች ሀይሚዬ። እሱ prank እየሰራ እሷ እውነት መስላት ልቡን ይዛለች። እኔ ቆንጆ አይዞሽ ደግሞ ማለት ነው የሆነ ቁጣ ቁጣ ካላት የኔ አባት ንዴት ነው እንዲህ የሚያደርጉ ትረዳለች። እውነት መስሏት እውነት መስላት ማለት ነው የእውነት እያለት መስላት ማለት ነው ትረዳለች። እና የኔ አባት ንዴቱ እኮ ነው ተበሻጭቶ ነው አደለ ብሩኬ ስሜቱ ነው አደለ ስሜቱ ከብዶብህ ነው አደለ እንደዚህ የምትናገረው እያለች ትረዳለች። የኔ ቆንጆ የኔ አዋቂ የሆነች በአይነ እኔ ቃል የለኝም፣ ማርያምን ቃል የለኝም፣ ለሷ የምገልጻት ቃል የለኝም። እና ብቻ ሀይሚዬ እኔ ማደንቆ ማላልፍ ነገር አንድ ቀን ክፉ ቃል አንድ ቀን ክፉ ቃል አለ አይደለም ሰውን የሚያሳፍር ነገር እሷን የሚያመሸማቅቅ ነገር አንድ ቀን ተናግራ አታውቅምና የኔ ቆንጆ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። በሚገባ በላይ ነው እንግዲህ እሱ የፈለገ ነገር ያገኘ ብዬ አስባለሁ እኔ ውዶች፣ ምክንያቱም ብሩክ ንጥፋ የራሱ ጉዳይ ነው ልጁ እኛ እናመልጠው ምናምን የምትለው ነገር ነው መሰለኝ ብሩኬ ማለት ነው። ግን ብትታሰር ይሻላል፣ እኔ እታሰርላሉ ልጁን እናክሞ ከጠፋ ሌላ ጥፋት ነው፣ ጥፋት ላይ ጥፋት ነው ብላ ነው የመከረችው እንጂ ወደ ሌላ ነገር አልመከረችም። እና በጣም ነው ማደንቅሽ ብሏት ራሱ አልፏል። እሱ ራሱ ማለት ነው አድንቋታል ማለት ነው። በጣም ነው የምትደነቀው። እግዚአብሔር ንግግሯ በጣም ነው የሚደንቀው፣ በጣም ነው የምታስደንቀው። እና ሀይሚዬ በዚሁ ቀጥይበት ይልሻለሁ። እሱ prank እያደረጋት ነው። ግን ብሩክ በኢየሱስም prank ሲያደርጉ እኮ እናንተ እውነት ነው የሚያስመስለው፣ በጣም ነው የሚያስመስለው እኮ እግዚአብሔርን። የኔ አባት ምን ይዤ ብሩክ ታው እንጂ በቃ እሷ በጣም ደንግጣለች ምናምን፣ እሱ ግን አመርረዋል እስካሁን ድረስ ማለት ነው። የምር ምርር አድርገዋል። የምር አስመስለው ምናምን ማለት ነው። ብቻ የኔ ቆንጆ ይለፍበት እላለሁ። ብቻ ሀይሚዬ አንቺ የተናገርሽው ነገር ከጠበቀ በላይ ነው ብዬ አስባለሁ። እኔ የምሬን ነው የምላችሁ።
እኔ ከሀገር ልወጣ ነው ስሎ አብረን እንሄዳለን አለች። እኔ እንትን ልበለው እኔ ሊታሰርልን ነው አለችው። እኔ ጥፋቱን አጥፍቼ ከዚህ ጥፋት ሊደበቁ እንኳን አትደበቀው ምናምን ብላ መከረችው። ከዚህ የባሰ ነገር አለ ብዬ አላስብም። እና ይኸውላችሁ ብጉሩ ማለት ነው። ሀይሚ ገም አለ፣ ብሩኬ ገም አለ። ምን ትላላችሁ እናንተ? Prank መሆኑ ተነገረለት። በዚህ አይነት ግን አይቀለድም ብላለች። አዎ ብሩኬ በዚህ አይነት አትቀልዱ። በጣም ነው ልብ የሚሰብረው፣ በጣም ነው የሚያስደነግጠው። ደንግጣለች። ማርያምን የኔ ቆንጆ በጣም ነው የደነገጠችው። ቅመማ ቅመማ ደንግጣለች። የምሬ ነው የምላችሁ። ብቻ አልፈዋል የኔ እናት ብቻ ፈተናውን አልፋለች፣ prank ኡም አልፈዋል ትላላችሁ። ኧረ በእናትህ አትጎትታት፣ ልጅቷ ደንግጣለች። እንዴ ብዬ በጣም ነው እኮ የሚያስደነግጠው ነገሩ። እንዴ በጣም ነው የሚያስደነግጠው። ጌታም በጣም ነው የሚያስደነግጠው። ሀይሚም ደነግጣለች። እኔ ከሷ በላይ ነው ደነገጥኩት እንደውም ማለት ነው ጌታ እና ጋሼ ብሩኬ ይመች ብቻ ምን እንላለን? ይመች ነው ይመች ነው ማለት የምፈልገው። ሀይሚዬ ደግሞ እንግዲህ ምን እንደበ ጎበስ ብለዋታል እንግዲህ እና ይጨበጭብለታል። ይቺ ልጅ እውነቷን ቅመም ነው እናንተ፣ እግዚአብሔርን ነው የምላችሁ። በጣም እውነቷን ቅመም ነው ሀይሚዬ፣ የኔ ቆንጆ ሁሉ ነገር ይገባሻል የኔ ውድ። እና ውድ ቤተሰቦቼ እኔ በጣም ነው ደስ ያለኝ። እሰይ ሳማት ኮሽ።
ያረጋችሁ 230 ሺህ ልትገባ ነው። ቅመምን ፎ አድርጉልኝ ወደ 250 ሺህ። እንዴ ጋዜጠኛ አሉን እንዴ?
አዎ ድምጽ ያምራል።
ለማንኛውም ወዳችኋለሁ። እንዳልኳችሁ ባካችሁን ሹፌሮችን የምታዩት ከሆነ ያው ፈጣሪ ያርግባችሁ ነው እና እንደዚህ አይነት ነገር ሊገጥም ሊያጋጥም ሊከሰት ይችላል። ያው ሰው አይደለ ማንም ጥፋተኛ ማንም ምንም ይሁን ማስቀደም ያለባችሁ ነፍሱን ነው። እሺ በቃ እኔ እንጃ ብትታሰሩ መታሰር ነው ምንም በቃ የሚለውጠው ነገር የለም። እናንተ ሐቀኛ ሁኑ እንጂ ጥሩ ሁኑ እንጂ ለሰው ፈጣሪ ሁሉንም ነገር ያስተካክልላችኋል ለማለት ፈልጌ ነው። እሺ ምን
እንኳን ደህና ሆንክልኝ።
እኔ ተጨናቂ አይታችኋል። ታሰር ከፈለክ አለች። ታሳዝኝ ግን
ምን ላድርግ?
እኔ ልታሰርም ብለሽኛል አላልሽኝም? በይኝ ታሰሪልኝ በቃ። ለማንኛውም ይመቻችሁ። ቻው።